አሁን የነገሩሽ ምግቦች ቀጥታ የሚሄዱት ወደ 28 ኪሎ ግራም fat አይደለም ነው እያልኩሽ ያለሁት። የጻፉልሽ ሙሉ በሙሉ ያንቺን ሰውነት ነው የሚመግበው። ገባሽ አይደል? ያንቺን ሰውነት፣ ያንቺ የሆነውን ብቻ በቂ ምግብ አገኘ ማለት ነው። ይሄ ሲሆን ቅድም ያልሽ ህመም ይቀንሳል፣ mood ሽ ቆንጆ ይሆናል፣ አቅምሽ energy ሽ ቆንጆ ይሆናል፣ ብርታት ታገኛለሽ። ውጪ ውጪ ይልሻል። Walk ማድረግ ትጀምሪያለሽ፣ exercise ማድረግ ትጀምሪያለሽ። በአጭር ጊዜ ውስጥ ከአንቺ ውስጥ ሌላ አዲስ ጎረምሳ ሰው ይወጣል። ስኳር ያልሽው በአጭር ጊዜ ውስጥ መገላገል ትችያለሽ። አሁንስ ገባሽ?
አዎ ገብቶኛል። ግን ውጭ መውጣት አልችልም። ያው አረብ ሀገር ነው፣ ሰው ቤት ነው የምሰራው እና
የለሽም። ይኸውልሽ አንቺ ልጅ መጀመሪያ ያልኩሽ ምግብሽን ቀይሪ ነው። ከዛሬ ጀምሮ ምግብ ምን እንደሆነ እኛ የነገርንሽ። አሁን ዶሮ ከሰራሽ ክሬም ምናምን፣ jam፣ ዘይት ምናምን፣ ማባያ ሶስ ምናምን ቀንሺ፣ ቆዳውን አንሺለት፣ ፈልጊ መልክ አብሲ፣ ከጎን አትክልት አድርጊ። ይህን እኮ ነው የነገሩሽ። Chicken ሲሆን ከአትክልት ጋር አድርጊ ነው ያሉሽ። ቆዳውን አንሺ ነው ያሉሽ። ዘይት አታብዢ ነው ያሉሽ። ከአትክልት ጋር ተመገቢ። መጀመሪያ እዚህ ላይ focus አድርጊ። እዚህ ላይ focus ካደረግሽ በኋላ exercise ከቤት አለመውጣት አልችልም። Well፣ እዛች ኩሽና ውስጥ ሆነሽ እኮ ቁጭ ብድግ መስራት ትችያለሽ። እዛ ኩሽና ላይ ሆነሽ እኮ push up መሞከር ትችያለሽ። እሱን እርሺ። አሁን መጀመሪያ ማድረግ የምትችይው ላይ ምግብሽን ቀይሪ። ሩዝ ሳይሆን ፓስታ፣ መኮረኒ፣ እንጀራ፣ ዳቦ ሳይሆን እነሱን ማቆም ላይ focus አታርጊ። መጀመሪያ ሰውነትሽን መግቢ። በቂ አሳ ስታገኚ፣ በቂ chicken ስታገኚ፣ ከበቂ ጥግብ የሚያደርግሽ አትክልት ጋር focus አድርጊ። ይሄን ስታደርጊ ሳትወጂ በግድ በደንብ ትንቀሳቀሻለሽ፣ ህመሙ ይቀንስልሻል። ከቤት መውጣት ባትችዪ YouTube ላይ ያየሽ ቤት ውስጥ የሚሰሩ exercise ኦችን ትሰሪያለሽ። አሁንስ ገባሽ? ጎበዝ በርቺ። እሺ፣ ይሄንን ለሳምንት አይደለም የምታደርጊ፣ ቀሪ ዘመንሽን ምግብሽ ይሄ ነው። ምግብሽ ይሄ ነው። ገብቶሻል? ቢያምርሽ ሩዝ እንኳን ቢያምርሽ፣ ዳቦ እንጀራ እንኳን ቢያምርሽ፣ መጀመሪያ በቂ አሳ በቂ መመገብሽን make sure። ያን ከተመገብሽ በኋላ አልፎ አልፎ እነዚያን ያልኩሽን መመገብ፣ በተለይም ከተወሰነ ሳምንታት ወራት በኋላ እነሱን መነካካት ችግር የለውም። ቀሪ ዘመንሽን ምግብሽ አሁን የነገርኩሽ ነው። እችን ከዚህ ጀምሮ ምግብሽን መቀየር ከጀመርሽ ተአምር ነው የምታየው ሰውነትሽ ላይ ተአምር። በርቺ። Next። ጎበዝ። ሌላ ሰው አታስገቢ። ፍቅር፣ time በቂ ያለን አይመስለኝም። ኢሪ የሚል።
ሰላም ዶክተር፣
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ስለመጣሽ ደስ ብሎናል። ይህን ፕሮግራም ታውቂዋለሽ?
ትንሽ ትንሽ ቀን፣ አንድ 3 ቀን 4 ቀን።
ዘግይተሻል። ብዙ ነገር አምልጦሻል። በጣም ቆይ፣ comment ላይ ጻፉልሽ። ቆይ፣ ብዙ ነገር አምልጦሻል ብለዋት ጻፉላት። ብዙ ነገር አምልጦሻል። እሺ።
አይ ነው፣ አሁን እኮ በስመ አብ እያልኩ ነው።
Don't worry፣ እሺ፣ ምንም ችግር የለም። ዛሬ ምን በላሽ?
ዛሬ ጠዋት ነው እኔ ጋር 6:30፣ ገና አልበላውም።
Wow! ትላንት እሺ፣ የትላንት እራትሽን ምን በላሽ? የትላንት ምግብሽን እንይልሻ። እንደዛ ነው የምናወራው።
እሺ፣ ትናንት rice እና chicken በላው።
ትንሽዬ chicken ብዙ rice ነው የበላሽ አይደል? Rice ኡ ብዙ ነው። ትንሿ therefore ናት።
Yeah፣ ልክ ነው። አዎ።
Yes፣ ከዚህ በኋላ የምናወራው ገባሽ፣ attention ሽን more chicken ላይ focus እንድታደርጊ ነው። Because አውቀዋለሁ እኮ ሩዝ ከ chicken ጋር አንድ chicken leg የሆነና ዋናው ምግብ rice ይሆናል። አየሽ፣ እዚህ ፕሮግራም ላይ ያንን ratio ስለመገልበጥ ነው የምናወራው። ከፍ ያለ chicken፣ እሺ፣ በቂ chicken ዘንድ rice ዋ እግረ መንገድ ትሆናለች። አየሽ አይደል? በቂ የሆነ ጥብስ ከበላም በኋላ እንጀራ እግረ መንገድ ትሆናለች። አማረን ያችን እንጀራ ትንሽዬ ጉርስ ጉርስ ምናምን። ዋናው ምግብ chicken፣ fish። Fish ምግባችን ላይ ያለው ዘይት እንቀንስ። ወጣችን ብዙ ዋጋ አስከፍለን ደስ ይላል እኮ ወጣችን በእንጀራ እንዲህ አድርገን ምናምን አለ የለም እናንተ ጋር ወጥ ተከትለሽ ምን
አለ አለ። አይ፣ እጠነቀቅ ነበር። እኔ የምጠቀመው method ግን ሌላ በቀን አንዴ መብላት እሱ ስህተት እንደሆነ አሁን ገና
አንዴ መብላት፣ ይኸውልሽ፣ በቀን አንዴ መብላት፣ በቀን አንዴ መብላት ምን እንደምትበይ እኮ አይነግርሽም።
Yes፣ በቀን አንዴ መብላት በቃ just የሆነ ጥሩ ነው። Fasting ቆንጆ ነው ምናምን፣ mental clarity፣ autophagy ያመጣል። በቀን አንዴ እንብላ፣ በቀን አንዴ ብለን እንብላ።
እሱ ነበር የምከተለው።
Look፣ እንግዲህ በቀን አንዴም በልተሽ እኮ ኳስ የሚያክል አሳ ብትበይ ይሻላል። ምንም ጥያቄ የለውም። Okay፣ በቀን አንዴ መብላት best ነው። እሱ ላይ እናውራለን፣ ወደ ሌላ chapter እንዳንገባ። በቀን አንዴ ቆይተሽ ሰውነትሽን በረሃብ ቀጥተሽ እንኳን ኳስ የሚያክል አሳ አይደለም የምትበይው። ያንኑ እንጀራ በወጥ ነው የምትበይው። ያንኑ rice ምናምን ምናምን ነው የምትበይው። እና ያ ስንት ዓመትሽ ነው አሁን?
33።
33። ኪሎሽ ስንት ነው?
70።
70። ቁመትሽ?
ሜትር ከ70።
ሜትር ከ70። ስለዚህ አንድ 6 ኪሎ ግራም fat አለሽ። ሆድሽ ላይ ትንሽዬ የለችም?
ትንሽ አለች። አዎ፣ እሷ ለማጥፋት ነው ጥረት።
አይ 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 አይ፣ እሷን ማጥፋት አሁንም እንዳትሳሳች። አላማው እሱን ማጥፋት አይደለም። አላማው ምግብ ምንድን ነው? ገብቶሻል? ከ70 ኪሎ ግራም ውስጥ 64 ኪሎ ግራም ያንቺ ሰውነት አለ፣ ያንቺ የሆነ፣ ገብቶሻል? አሁን ከሰዓት ጀምሮ ስለ fat ኡልሽና ሰውነቴ ሳይጎድል በየቀኑ ምንድን ነው መመገብ ያለበት? በቃ አየሽ፣ ትኩረትሽን ሰውነት መመገብ ላይ ስታደርጊ ባለማወቅ የመጣው fat ሰውነት ራሱ ይበላዋል። Energy ነው እሱ፣ stored energy ነው፣ excess energy ነው። ከዘይት የመጣ፣ ከቅቤ የመጣ፣ ከዳቦ፣ ከሩዝ፣ ፓስታ፣ መኮረኒ የመጣ ነው እና እሱ ይወገዳል። ስለዚህ fish comment ላይ ጽፉልሻል። More fish፣ ምግብሽን fish አድርጊ። እናንተ ጋር ደግሞ ምን ችግር አለ አይደል? በጣም fish አለ፣ የውቅያኖስ አሳዎች አሉ፣ Steak አለ፣ ቀይ ቆንጆ ስጋ። ጮማ አያስፈልግም። ጮማ እንግዲህ የሚሄደው ወደ ጮማ ነው፣ ወደ fat ሽ ነው የሚሄደው። More ቀይ ስጋ፣ lean protein፣ fish፣ chicken ቆዳ ማንሳት ቅድም ስናወራ ሰምተሻል። More ምግብሽን እሱ ላይ አርጊ። ከጎን vegetable አርጊ። ወጣት ነሽ፣ ፍራፍሬ ትችያለሽ፣ ከጎን መጨመር ትችያለሽ። ድፍን ምስር፣ ባቄላ፣ በቆሎቄ ብትጨምሪ ማን ከለከለሽ? Okay፣ ያን ካደረግሽ በኋላ ቅድም ያልሽውን rice፣ ቅድም ያልሽውን ሳም እንጀራ ብትነካኪ ችግር የለውም። መጀመሪያ በቂ ነገር ሰውነቴን መግቤ ያለው ወይ? ይሄ ነው ፕሮግራማችን። Divert አድርጊ አሁን ትኩረትሽን more quality protein፣ quality protein፣ quality protein። ለሳምንት ነው ይሄ አይደለም። እድሜ ልክሽን ይሄንን አድርጊ፣ ለልጆችሽም ይሄን አድርጊ፣ ለባለቤትሽም ይሄን አድርጊ። ቀላል አድርጊ። ገብቶሻል?
አዎ ገብቶኛል። በጣም አመሰግናለሁ።
ጎበዝ በርቺ። አፊ አፊ የሚል፣ አፊ የሚል next።
ጤና ይስጥልኝ።
እንዴት ነሽ?
አለን፣ እግዚአብሔር ይመስገን።
ስለመጣሽ ደስ ብሎናል። አርፍደሽ ነው የመጣሽው። ምን ገጠመሽ?
አላወቅኩም ነበር live ጋር መሆን ብዙ ጊዜ እጠብቅ ነበርና አሁን ነው ለመጀመሪያ ጊዜ የተገናኘ ነው።
ችግር የለውም። ጊዜ ውሰጂ። ሳላስጨርስ አልሄድም። ተረጋጊና issue ሽ ላይ focus አድርጌ። ስንት ዓመትሽ ነው አሁን?
24።
24። ታዲያ ለምን መጣሽ? ይሄ እኮ የእኛ ሜዳ ነው። የእኛ ማለት እንግዲህ እድሜያችን 60 ገብቶ ወደ ኋላ ወደ 24 እኮ ለመመለስ ነው እዚህ የተገናኘ ነው። ምን ትሰሪያለሽ? አንቺ ቶሎ ላለማርጀት ነው።
ያለ እድሜ ያረጀው፣ ያለ እድሜ ያረጀው። አዎ።
አይዞሽ፣ እሺ እመልሳለሁ። እንኳን ያንቺ የእኛም ተመልሷል እሺ ብለን ነው የምናስበው። የእኛንም ወደኋላ መልሰናል እና don't worry, okay። በተለይ አመጋገብ ዋጋ ያስከፍላል። እዚህ ፕሮግራም ላይ እሱ ነው የምናወራው። የተወሰነ ግንዛቤ እንድናገኝ ነው እና ስንት ነው ኪሎሽ?
አሁን 73።
ቁመት?
ሜትር ከ51።
ሜትር ከ51፣ 22 ኪሎ ግራም አካባቢ ነው ያዝሽው። እንግዲህ 22 ኪሎ ግራም fat ጉድሽ ፈላ። እውነትሽን።
እሱን 80 ኪሎ ነበርኩ።
አሁን እየሞከርሽ ነው።
Almost diet ጀምሬ፣ ስፖርትም diet ጋር ጀምሬ almost በቋቅሜ በአስራ ምናምን almost ጳጉሜን 1 ነው የጀመርኩት። ወደ almost ወደ 7 ኪሎ እየገባሁ ነው እና መቀነስ ግን አመጋገቤን አላወቅኩበትም።
ቆይ እንጂ፣ ቆይ እንጂ፣ አሁን comment እያነበብኩ ነበርና diet ያልሽውን ነገር ይመቸናል፣ ልምድ አካፊን እያሉሽ ነው። እንዴት ነበር የምትበይው?
ስፖርት ጂም ገብቻለሁ እና ስፖርት ሰራለሁ። ጠዋት እንደተመለስኩ green tea እጠጣለሁ። ከዛ በኋላ ያለው ግን አመጋገቤ ሰላጣ ነው ብዙ ጊዜ የምበላው ያለሁት። ከዘይት ርቄያለሁ። እንጀራ፣ ዳቦ ምናምን ርቄያለሁ።
ሰላጣ ነው ያልሽው የሰማሁት። Green tea ትጠጣለች እቺ ልጅ ጎበዝ ናት። አረንጓዴ ሻይ ትጠጣለች፣ ሰላጣ ትበላለች። ሌላስ?
ሌላ እንቁላል።
ምን ያክል እንቁላል?
አሁን ብዙ ጊዜ ሁለት እንቁላል ምን አደርግና ቅንጬ ጋር በባዶ ዘይት የሌለው normal ቀቅለውና እሱን አድርጌ ነው የምበላው። ግን አሁን ፈራሁ።
ገባኝ። ቆይ እንጂ፣ ሁለት እንቁላል ትበላለች። ቅንጬ ዘይት ቀንሳ ወይ ዘይት ሳታደርግ ከጎን አድርጋ ትበላለች። ሌላስ?
ሌላ የምበላው ነገር የለም። በቃ ወደ አታክልት ነው እና ሰላጣ ምናምን ሳደርግ ደግሞ ሽምብራ ምን አደርግ ዘፍዝፌ በነገታው እሱን ጨምሬ ይበላለሁ።
ስለዚህ ምግብሽ ሰላጣ፣ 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 ሰላጣ። ከዚያ ደግሞ ቆይ እንጂ፣ እንቁላል፣ ትንሽዬ እንቁላል ሁለት ናታ። ምክንያቱም ከዚያ ካለፈ መጥፎ ነው። ሁለት እንቁላል፣ በሁለት እንቁላል ነው እየኖርሽ ያለሽው። እንደዛ እኮ ነው አይደል? ሁለት እንቁላል፣ ብዙ ሰላጣ፣ እንደዛ ነው የነገርሽኝ። እና green tea።
አሁን ፈራሁ።
አትፍሪ፣ ግድ የለሽም። እንድትፈሪ አይደለም፣ ገብቶሻል? እንድትፈሪ ሳይሆን ዛሬ ጀምሮ በ principle እንድትኖሪ ነው። እሱን ነው የምናወራሽ። እና ከ10 ነጥብ ስጡሻ፣ ስንት እንደምሰጡሽ እኔ ነጥብ ሰጡሻል እዚች ፕሮግራም ላይ። በሉ ነጥብ ስጧት እችን ልጅ። ለተማሪ 0 አይሰጥም። 0 ከ10 መስጠት አይቻልም። ነጥብ ስጧት። ታይሻል አይደል?
አዎ።
ምክንያቱም የአንቺ መንገድ የረሃብ መንገድ ነው። ሰውነትን የመቅጣት መንገድ ነው። Okay፣ ገብቶሻል አይደል? አሁን የተሻለ መንገድ እኮ ስላለ ነው እኛ ምንጮኸው። መፍትሄው መራብ አይደለም ነው። ምክንያቱም የታመምሽበት መንገድ ከሰው የተለየ እኮ ብዙ በልተሽ አይደለም የታመምሽው። By the way wrong ምግብ በልተሽ ነው። በቃ wrong ምግብ ተይው። አሁን እኮ ታውቂዋለሽ እኮ wrong ምግብ በልተሽ ነው። እሺ፣ አሁን 22 ኪሎ ግራም fat ያልኩሽን እርሺ። 22 ኪሎ ግራም by the way የዚህን 44 ማለት ነው። ይሄ ግማሽ ሊትር ነው። 44ቱን ሳይ እንግዲህ አንድ ቦታ አርጊና ብዙ ነው። በቀላሉ እንድታስቢ አይደለም። እሺ፣ ታዲያ አንድ ሰውነትሽን ሳትመግቢ ያልተመገበን ሰውነት ጂም ቤት እየቀጣሽ ለምን ያክል ቀን መቀጠል የምትችይ ይመስልሻል? እድሜ ልክሽን እንደሱ ማድረግ ትችያለሽ እንዴ?
አይ።
አትችይም። ስለማትችይ፣ ስለምርብሽ፣ ሰውነትሽ እየደከመው እየደከመው እየጮኸ ስለሚያስቸግርሽ መልሰሽ እንደገና ብዙ ትበያለሽ። አየሽ፣ መልሰሽ እጭ አልቻልኩም ብለሽ መልሰሽ መፋፋት፣ መልሰሽ dieting፣ መልሰሽ exercise። So ምን እያልኩሽ መሰለሽ? ስንት ኪሎ ግራም ሰውነት አለሽ? ቅድም ብዬሻለሁ። 50 ኪሎ ግራም ነው። 50 ኪሎ ግራም ከዚህ ከ73 ውስጥ 22 ኪሎ ግራም fat ነው። እሺ፣ 50 ኪሎ ግራም ያንቺ ሰውነት ነው። ለ50 ኪሎ ግራም ሰውነትሽ በቂ ምግብ ስጪው። በቂ ምግብ፣ እሺ። ሁለት እንቁላል ያልሽው እኮ አንቺ አስቂኝ እኮ ነው። ሁለት እንቁላል ለ50 ኪሎ ግራም ሰውነትሽ ምንም ነገር አያቀብልም ነው እያልኩሽ ያለሁት። Okay፣ በምሳሌ ላስረዳሽና የአንቺ ሰውነት ሳይጎድል በየቀኑ 110 ግራም ፕሮቲን ይፈልጋል። Detail አውራሻለሁ በኋላ ላይ። 110 ግራም። አንቺ እኮ የሰጠሽው 12 ኪሎ ግራም፣ 12 ግራም እኮ የሰጠሽው። 120 ለሚፈልግ ሰውነት ከሁለት እንቁላል 12 ግራም ፕሮቲን የሰጠሽው አንድ አስረኛ ማለት ነው። አይገርምሽም? ታዲያ ይሄ የረሃብ መንገድ አይደል እንዴ? ቆዳሽ አይጎዳም? እንዴ? ጡንቻሽ አይሟሽሽም እንዴ? ጂም ቤት ሰፍተሽ እኮ ጡንቻሽ እየሟሸሸ ነው። እያለቅሽ እኮ ነው ያለሽው። ገብቶሻል? ምክንያቱም በየቀኑ ቁጭ ቁጭ ብሎ፣ by the way በየቀኑ ነው ያልኩሽ። ዛሬ የበላሹ ለነገ አይሆንም። አትርሺ ይሄንን።
በየቀኑ 120 ግራም እየፈለገ ላለ ሰውነት አንቺ የሰጠሽው 12 ግራም ፕሮቲን ነው። የቀረውን የሚወስደው by the way ከጡንቻሽ ነው። ለዚህ ነው ጡንቻሽ የሚያልቀው። ጡንቻሽ ይሟሽሻል፣ አጥንትሽ ይሳሳል። ከዚያ እየወሰደ ነው ሰውነት እጅግ መስራት ያለበትን ነገር ከምግብ ማግኘት ስላልቻለ ከአንቺ ውስጥ ነው የሚለቃቅመው ነው እያልኩሽ ያለሁት። በሌላ ምሳሌ ላስረዳሽ እና ገጠር ነው የምትኖሪው አሉ። የእንጨት ቤት ውስጥ ማገዶ የለሽም ምግብ ለማብሰል። ማገዶ ስላሌለሽ ግድግዳሽን፣ okay፣ ከግድግዳሽ ማገዶ ሳብ ሳብ አድርገሽ ግድግዳሽን ማንደድ ማለት ነው ለእሳት። Because እሳት ምግብ ካላነደድሽ ምግብ አትበይም፣ ምግብ ካልበላሽ ትሞቻለሽ። ሰውነትም እንደዛ ነው የሚያስበው። የግድ 120 ግራም ያስፈልገዋል። በምግብ በኩል ካላገኘ ከራስሽ ይወስዳል፣ ከራስሽ ሰውነት ይወስዳል ነው እያልኩሽ ያለሁት። ቀለል ላድርግልሽና ከፍ አድርጊ። እንቁላል ምትበይ ከሆነ አስኳል የተወሰነ ጊዜ አውጪ፣ መጠኑን ከፍ አድርጊ። እሺ፣ አሳ ከፍ አድርጊ። አንቺ በአንቺ ቤት እኮ ብዙ አሳ ብትበይ አሁን ብዙ የምትወፍሪ ነው እየመሰለሽ ያለው። በጣም የዘይት ግንዛቤ ገብቶሻል። ከምግብሽ ላይ ዘይት almost ቀንሰሻል እና አሳ ከፍ ያለ መጠን 400 ግራም አካባቢ፣ 400 ግራም አካባቢ ማግኘት ብትችዪ፣ አሳ በማታገኝበት ጊዜ chicken ማድረግ ብትችዪ፣ ስጋ ከሆነ ቀይ ማድረግ ብትችዪ ተአምር ነው የምታይ። ለዛም ጂም ቤት አድርገሽ suffer ሳታደርጊ ሰውነትሽ መታደስ ይጀምራል። የምታደሰው ሰውነትሽ ከ fat ውጭ የሆነ ሰውነትሽ ነው። ቆዳሽ glow ያደርጋል። ጥፍርሽ በቃ በየጊዜው ያድጋል። የምሬን እኮ ነው። ፀጉርሽ ያድጋል። ትላንት office ነው ያለ፣ በ office ደረጃ ሰዎች ይመጣሉ እና አንድ የመጣችው ልጅ ምናልባትም አሁን ይሄን live እየሰማች ይሆናል። Doc አለችኝ። 3 ሳምንቷ ነው። ቅንድቤ አልቆ አለች። ይሄ ቅንድቤ አልቆ በኩል ነበር እንዲህ እየተቀባው የሚወጣው የነበረው። በ3 ሳምንት ጊዜ ውስጥ ቅንድቤ አሁን የምታውቅ በቅሎልኝ የመጣሁት አለች። አየሽ፣ 120 ግራም ፕሮቲን ለሚፈልግ ሰውነት 12 ግራም ብቻ የሰጠሽው ቅንድብ ቅንጦት ነው ለሱ። በምኑ ቅንድብ ይሰራል? ገብቶሻል? ቅንድብሽ እየረገፈ፣ ፀጉርሽ እየረገፈ፣ ቆዳሽ እየሟሸ እንኳን መኖር ትችያለሽ። ሰውነት እንደዛ ነው የሚያስበው ነው እያልኩሽ ያለሁት። በቂ ነገር ካልሰጠሽው ፀጉርሽ ይረግፋል። ቅንጦት ነዋ። ቆንጆ ፀጉር ላንቺ ማበጀት። ቅድም እንደነገርኩሽ ልጅ ቅንድብ ቅንጦት ነው የሚሆነው ለሰውነት። እጅግ በዛች በሰጠሽው ትናንሽ ነገር፣ እሺ፣ ጠቃሚ ነገር የግድ መጉደል ያለበት ነገሮችን እየሰራ ሌላው ምግብ መስሎሽ የበላሽው ደግሞ ለዛ ስለማይጠቅም fat ሆኖ ይቀመጣል። ዘይቱ fat ሆኖ ይቀመጣል። ቅቤው fat ሆኖ ይቀመጣል። ከፍተኛ ካርቦሃይድሬት፣ ዳቦ፣ እንጀራ ብዙ የምንበላው በዚያው ልክ ስለ exercise ስለማናደርግ fat ሆኖ ይቀመጣል። ያ fat ሆኖ ይቀመጣል እንጂ ፀጉርሽን አይሰራም፣ ጡንቻሽን አይሰራም፣ አጥንትሽን አይገነባም። ሰውነት የሚፈልጋቸውን critical ኤንዛይሞች፣ ሆርሞኖች፣ neurotransmitters የምንላቸውን፣ plasma proteins፣ every function፣ የሰውነት function ክውን የሚካሄድበትን በዚያ fat ና በዚያ ካርቦሃይድሬት መስራት አይችልም። እየሰማሽ ነበር?
አዎ፣ እየሰማሁ ነው።
በደንብ እየገባሽ ነው?
አዎ፣ ይሄን ምክር ፈልጌ ነው፣ ለራሴ አደጋ እንዳላመጣ ብዬ ነው።
አታመጪም። አሁን ምንድን ነው የገባሽ? More አሳ፣ more quality protein ከምን ጋር? ከ vegetable ጋር አርጊ። እሺ፣ fruit ብትበይ ምን አደረግሻል? አንቺን diabetic አይደለሽም። እሺ፣ ገና ልጅ ነሽ። ፍራፍሬ አሁንም ከጎን ማድረግ ትችያለሽ። አትርሺ።
አቮካዶ አረጋለሁ።
አቮካዶ limit አርጊ፣ እሱን ገድቢ መጠኑን። Okay፣ ግማሽ ያክል፣ okay፣ ግማሽ ያክል፣ because አቮካዶ እንደምታውቂው healthy fat ነው። Healthy ጤናማ fat ነው። Okay፣ somehow መጠኑን ከፍ የምታደርጊ ከሆነ more store ያደርጋል። Quality protein አትርሺ። በቂ አሳ ብዬሻለሁ። በቂ vegetable ብዬሻለሁ። ድፍን ምስር፣ ባቄላ፣ ቦሎቄ፣ ድንች ማድረግ ትችያለሽ። ድንች ያፋፋል እያልሽ እያሰብሽ ነው፣ ይገባኛል። ድንች ከፍተኛ weight አለው፣ ውሃ አለው፣ የከፍ ያለ ጥጋብ ስሜት ይሰጥሻል። ቺፕስ አላልኩሽም፣ French fries አላልኩሽም። ድንች፣ ስኳር ድንች side dish። አሁን ነገ አሳ ከተቀቀለ ድንች ጋር wow ደስ አይልም? ቲማቲም ከተፍተፍ አድርገሽ በሌላ ቀንስ አሳ አረግሽ፣ ብሮኮሊሽን አረግሽ፣ ቀይ ስጋ አረግሽ፣ እዚህ ጋር ጎመን አደረግሽ። ይበቃሻል። Time የለኝም። ይበቃሻል። ጎበዝ።
አመሰግናለሁ በጣም።
በርቺ ፍቅር። Time የለኝም። ሌላ ሰው፣ አንድ ሰው ይታየኛል።
Unmute አርግ። ማን ነው የሚለው?
ዶክተር እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ። ሰላም ነው?
ሁሉ ሰላም፣ ደህና ነኝ። እግዚአብሔር ይመስገን።
አለን አለን። ሐኪም ነኝ፣ psychiatrist ነኝ።
Wow።
አዎ። ስለዚህ 2016 ክረምት አካባቢ ያንተን ቪዲዮዎች አይ ነበረ እና ለ2017 አዲስ ዓመት እንደ motivation ወስጀው በቃ ክብደቴን መቀነስ አለብኝ ብዬ ፕላን አድርጌ ተነሳሁኝና ያንተ ታሪክ እናትህ ነች ያስቆመች የሆነ ሰዓት ላይ እንጂ የሆነ point ም መቀነስ አለብኝ ምናምን ብለህ እያሰብክ ነበር እና በዛ መሰረት ጳጉሜ 3 ጀምሬ 2016 ማለት ነው፣ ያለፈውን አንድ አመት በጣም በሚገርም courage ከ87 ኪሎ ወደ 69 ኪሎ በደንብ ቀንሻለሁኝ።
Yes, Doc.
እና እሱን share ላርግ ነው ብዬ ነው። ግን ያው smooth አልነበረም የመጣሁበት መንገድ። አሁን ለሰዎቹ እየመከርካቸው ያላቸውን አይነት ስህተቶች ሰራ ነበረ። በጣም ራሴን በረሃብ እንትን ብዬ ምናምን ፊቴ ጠቁሮ አይኔ ስር ምናምን በጣም ልክ ተመሳሳይ ታሪክ ነው። ቤተሰብ ሲያይ ወደ መደንገጥ አይነት ነገሮች ምናምን ነበሩ መጀመሪያ አካባቢ። ከዛ በኋላ ግን continuously ያንተን ቪዲዮዎች አያለው፣ እነዚህ አይነት ነገሮችን እከታተል ስለነበረ more ፕሮቲን እና እንትን ያሉ ነገሮችን እንጀራ ሙሉ ለሙሉ cut down አድርጌያለሁ። I don't know ምን አይነት reaction እንትን እንደምትል ለዛ በዛ መልክ ነው ያለሁት እና almost አሁን 69 70 በደንብ እንትን ማድረግ ችያለሁኝ። እና ይሄ ከሆነ በኋላ እኔ በራሴ መንገድ እየሄድኩኝ ከመጣሁ በኋላ በዚህኛው ክረምት እንግዲህ እኛ ቤተሰብ ውስጥ ስኳር ይመጣል ብዬ አስቤ አላውቅም ነበር። እኔ አይነካንም የሚል ትምክህት አይነት ነገር፣ ምክንያቱም ከዚህ በፊት የሚታወቅ ምናምን ስላልነበረ። ግን በዚህኛው ክረምት አንዳንድ sign ኦች father ላይ ምናምን ማየት ጀመርኩኝ ምናምን ነገር እና actually በኋላ ነው የገቡኝ። ብዙ ነገሮች አይቻለሁ በዚህ በ time ሂደት የተለያዩ ምልክቶች ምናምን፣ አንዳንድ fungal infection ኦች ምናምን፣ ቆዳ ላይ ጥቁረት፣ ይሄ አንገት አካባቢ ያሉ ነገሮች ምናምን፣ ግን ያም ሆኖ አላነቃኝም ነበረ። ግን ይሄ poly symptom ኦች መምጣት ሲጀምሩ ምናምን check ስናደርገው fasting ኡ 230 ምናምን ነው። Immediately እንግዲህ ያው medication ኦች እንትን አለን። Hemoglobin A1C ው 10.5 ነበረ ምናምን። ከዛ father ንም ወደ እንደዚህ አይነት መንገድ አስገባሁት። እንጀራ ቆመ፣ ክብደቱን ቦርጭ ቀነሰ ምናምን። ትላንትና እንዲያውም ደውሎልኝ ነበር እና 102 ሆነ አለኝ fasting ኡ። ይሄ ማለት 2 ወርም አልሆነውም። ከ230 102 አካባቢ ነው ምናምን እና በቃ በጣም እንትን ሲል ከሳምንት ሳምንት ይለካል ምናምን እና ሶስት ጨመረብኝ፣ አራት ጨመረብኝ ነው አሁን ጨዋታው እንጂ ከፍ ያለው የስኳር መጠን ምናምን የለም። በዛ መነሳሳት እንግዲህ ታላቅ ወንድሜም ትንሽ obese ነበረ ምናምን ወደ እንደዛ አይነት movement ገብቷል። 94 95 ኪሎ ነበረ እሱ። አሁን ከጀመረ ቅርብ ጊዜው ነው፣ ወደ 87 እንደዚህ አይነት ለውጦች አሉና እንደዚህ አይነት መንገድ ላይ ነው ያለነው እንደ ቤተሰብ እልሃለሁኝ። እኔ ወደ እኔ ስመለስ እንግዲህ እንጀራ totally cut down አደረግኩኝ። Intermittent fasting፣ ቁርስ ቡና ብቻ ነበረ እንትን የምለው። እንደዛም ሆኖ miraculous በሆነ መንገድ ነው ያ ምግብ የምወድ የነበርኩ ልጅ ምናምን ከስራ ወጥቼ ቤት እስክደርስ ብዙ ነገር በልቼ ምናምን ከዛ እንደገና ቤት ደግሞ እንደ አዲስ ቁጭ ነበረ ለምግብ ምናምን እና I think እንግዲህ stomach size ም ይቀንሳል over time በትንሽ ነገር stretch፣ ያው stretch receptor ስለሆነ እና አሁን በዛ ደረጃ ስንት በዓላት ስንት ምናምን እንጀራ ብላ ኧረ ተው አንተ ልጅ ምናምን ዛሬ ሰንበት ነው በሰንበት አይጾምም ምናምን እና በጣም ብዙ መንገዶችን እንትን አልኩኝ። ያው exercise ረዘም ያለ መንገድ በእግሬ እሄዳለሁ። ከስራ መልስ ባለው እንትን ወደ 10 ኪሎ ሜትር በየቀኑ walk አደርግ ነበረ። ውሃ በደንብ ጠጣለሁ፣ ምን እላለሁ፣ አዳዲስ ኮዳዎች ምናምን ምናምን ያኔ የተዋወቅኩት ሰው እንዴት ነው እንትን የሚለውና አሁን በዛ መንገድ ነው ያለሁት እና almost አንድ አመት አከበርኩኝ። አሁን ያለፈው ጳጉሜ 3 ያለ እንጀራ ምናምን ማለት ነው። እና በጣም እዚህ ደረጃ ላይ እንድደርስ ያደረገኝ አንተ ነህ። Especially ያችኛዋ አወራርህ አሁንም ድረስ ጆሮ ላይ ያቃጭላል። የልጅነት ክብደቴን ነው የምፈልገው፣ 50 ምናምንም መግባት እፈልጋለሁ ነበረ፣ ግን ለእናትህ ብለህ 60፣ I think 62 እንደዛ አካባቢ ላይ እንደቆምክ።
አሁንም እዛው ነኝ።
እና ምን ይቆጨኛል መሰለ፣ በፊትም ያን ያህል ሊከብደኝ ይችላል ብዬ ነው የማስበው መንገዱ እንጂ ያን ያህል ከነበረኝ ቦርጭ ምናምን ምናምን ያን ያህል አልወደውም ምናምን ነገር። እና በፊትም ፎቶ ስነሳ ምናምን ሆዴን ሳብ አድርጌ ምናምን ነበር የምነሳው። እና ምን አለ ለቅቄው በተነሳው አሁን ለ comparison ማለት ነው ብዬ አስባለሁኝ። እና still ያው visible ነው፣ ግን ደግሞ ወደ ምን ትመጣለህ? አሁን ያለው ይሄ ሰውነትህ ላይ ያለው የቦርጭ መጠን ምናምን እንደ normal ተወስዶና ትንሽ እንዲያው ውሃ ጠጥተህ ምናምን እንትን ካለችብህ ይደባብርሃል ምናምን በጣም እና mentality ውም በጣም እንትን ይላል። እና እኔ እንግዲህ ከሙያም አንጻር motivate ያደረገኝን የተጠቀምኩበትን መንገድ ትንሽ እሱን share ላድርግ ብዬ ነው ከተፈቀደልኝ። ምንድን ነው ያደረግኩት እኔ? እንግዲህ unconscious የሚባል mind ኣችን አለ። እዛ ውስጥ በጣም እምቅ የሆነ በጣም ብዙ energy ነው ያለው። በእምነት ለእሱ ከነገርከው ከሰጠኸው ሁሉም ነገር ከአንተ ጋር ይተባበራል። እና እኔ መጀመሪያ ያደረግኩት ምንድን ነው፣ ወረቀት ላይ ጻፍኩኝ። እኔ ከዚህ በኋላ ሸንቃጣ ሰው ነኝ፣ ቀጫጫ ሰው ነኝ። ረሳሁት ያኛውን image ከዛ ላይ አወጣሁኝና ከዛ በኋላ እሱን አንዴ ነው accept ያደረግኩት ምናምን። ዛሬ አሁን እንደዛ ብለን ብንነግረው ይሰማናል፣ ይቀበለናል። ነገ ግን ምግብ ስንበላ ምናምን ምናምን ለዛ ማይመጥን ስራ እየሰራን ከሆነ ዝም ብሎ ነው እንዲህ እያከሰረኝ ያለው ይሄ ሰውዬ ምናምን ብሎ ይተወዋል።
Wow, ዳግ ጠፍቷል፣ ድምፅህ ጠፍቷል፣ ድምፅ ጠፍቷል፣ ጠፍቷል ድምፅህ። ድምፅ ጠፍቷል። ፍቅር ድምፅ አይሰማም። ፍቅር አመሰግናለሁ ስለ አበባው። ዶክተርን ድጋሚ አስገቢው። ፍቅር ትንሽ እናውራው። ዶክተር ሮቤልን አስገቢው፣ ትንሽ ጊዜ ላውራው። ፍቅር ይሰማል?